ነጎድጓዳማው ዝናብ ሌሊቱን በሙሉ ሲዘንብ አድሮ በአራተኛው ቀንም ያለማቋረጥ ቀጠለ። በ24 ሰዓት ውስጥ በሳን አንቶኒዮ 10 ኢንች የዝናብ መጠን ተመዘገበ። በአምስት የከተማዋ ክልል የጎርፍ መጥለቅለቅ ስለሚኖር ተሽከርካሪዎች እንዳይንቀሳቀሱ ማስጠንቀቂያ ተሰጠ። ትናንሽ ወንዞች ተጥለቀለቁ። በከተማዋ ውስጥ መንቀሳቀስ አስቸጋሪ ሆነ። ደግሞም የዛሬው ምሽት በሳን አንቶኒዮ ከተማ ታሪክ ከዚህ በፊት ከጣለው ዝናብ ሁሉ በከፍተኛነት ተመዘገበ። ቶም ዳንዚገር ባሸር ስካይ አጽመ ርስት የመሰብሰቢያ አዳራሽ ገባ። ከወንዝ የሰመጠ አይጥ መስሏል። በዚህ ላይ በውስጡ የነበረው ስሜት ደብቶታል። አንዱ ቡድን ይህንን ከሰሜን ምስራቁ የመቆጣጠሪያ ማዕከል አገኘ ሲል ትንሽ የድምፅ ማስተላለፊያ ጠረጴዛው ላይ ወረወረ። ቶልቫኒን ረቂቁን መሳሪያ አንስቶ መረመረና የምስራቅ ጀርመን ነው፣ ልዩና ከከፍተኛ ርቀት ድምፅ ማስተላለፊያ ነው አለ። በዚህ ነው ማለት ነው በወንዙ ዳርቻ የነበራቸውን ቀጠሮ ያወቀው አለ ዳንዚገር። አንድ እርምጃ ከኛ ቀድሞ የተገኘው በሌላ ምትሃት አይደለም። በጣም ብልህ ነው። እርምጃው ሁሉ የተጠና። የመቆጣጠሪያ ማዕከሉን ቦታ እንዴት ሊያውቅ ቻለ? ሲል ሚካኤል ጠየቀ። የደሩድን የደህንነት ጥበቃ አወቃቀር ባወቀበት ዘዴ ነዋ። እስካይኮም ማዕከል ከሚገኘው ኮምፒውተር። ሁሉን አዋቂ ነው። ለጠለቀ አስተዋይነቱ አድናቆት ልንቸረው ይገባል አለ ኤልያስ። ከፍተኛ ስልጠና ከመከታተሉም በላይ ብልህና አስተዋይ ነው አለ ሲመርማን ጥግ ላይ ጸጥ ብሎ ከተቀመጠበት። የሊና ከሞተች ወዲህ ዝምተኛ ሆኗል። ለእርሱ ከፍተኛ ውድቀት ነው። ምናልባት ከሌሎቹም የበለጠ የእርሷ ሞት እጅጉን አሳዝኖታል። በማይጠበቅበት ቦታ ሁሉ ይገኛል። አቶ ዳንዚገር ትክክል ነው። የሚያደርገውን ሁሉ ጠንቅቆ ያውቃል። አጻፋውን መመለስ ብቻ ይኖርብናል። ክፉኛ ተጠቅተናል። ሙሉ ለሙሉ እንደዛ አይደለም ሲል ሚካኤል በመጠኑ በመተማመን ገለጸ። እስከ እዚያ ያለመኖሩን አያውቅም። በአባቱ ላይ ያደርሳል ያልነው ግምታችን ትክክል ከሆነ እርሱን ለማግኘት ሲል ወደኛ መምጣት ያስፈልገዋል። ይሄ ሀቅ አይለወጥም። በቅርቡም ሆነ ዘግይቶ ወደዚህ ይመጣል። መቼና እንዴት እንደሚያደርገው ያሰበበት ይሆናል። ግን እዚሁ መሆን አለበት። ያኔ ነው እድል ወደኛ የሚያዘነብለው። በዚህ አየር ሁኔታ የሚንቀሳቀስ አይመስለኝም። መዘግየቱ አንድ ቀን ያረዝምብናል። ያን ቀን ማካካስ አንችልም አለ ዳንዚገር። ለቀጣዮቹ 2 ቀናት አድብቶ ከቆየ ልፋታችንን ሁሉ ከንቱ ያስቀረዋል ሲል ኤልያስ ተናገረ። ከድምፁ ያደረበት ስጋት ያስታውቃል። ሊቆይ ይችላል ሲል ሚካኤል አስተያየቱን ጀመረ። ሆኖም እያንዳንዷ ቀን እስካይን የማግኘት እድሉን ትቀንስበታለች። ያን እርሱም ሆነ እኛም እናውቃለን። ትልቁ ጥያቄ ትዕግስቱ ይኖረዋል ወይ ነው። ሲመርማን ዝም ብሎ ያዳምጣል። ስለ ራፋኤል ሶንቴራ በግሉ የሚያውቀው ነገር አለ፣ ግን አሁን ለሌሎቹ ማጋራትን አይሻም። በክፍል ውስጥ ሶንቴራን ለማጥፋት ከሞሼ ሲመርማን በላይ ታላቅ ፍላጎት ያለው የለም። ለሀገራቸው እስራኤል በሰሩላት ታላቅ ጀብዱ የሚገባቸውን ልዩ ክብር ሳይጎናጸፉ በተለያዩ የዓለም ማዕዘናት መቃብራቸው ሳይታወቅ የቀሩ ብዙ ጓዶች አሉ። የሌናም አሃዛቸው ላይ ብቻ ለውጥ በማምጣት በሳን አንቶኒዮ የሬሳ መመርመሪያ ተመሳሳይ ዕጣዋን እየጠበቀች ትገኛለች። የያዘችው የማስመሰያ መታወቂያ አይረጋገጥም። ሬሳዋንም የሚረከብ አይኖርም። መቃብሯንም የት እንደሆነ ላያውቅ ይችላል። በቀብሯ ስነ ስርዓት ላይ በመገኘት ለከፈለችው ታላቅ መስዋዕትነት ያለውን ክብር ለመግለጽና ሬሳዋን በክብር ሊሰናበት አይችልም። ዳንዚገር አሁን እኮ ያስጨነቀንን የጊዜ ገደብ እንደሚያውቅ አይነት ነው የምናወራው። ሐቁ ግን ላያውቅ ይችላል። በሰሜን ምስራቁ የመምሪያ ማዕከል ስለዚህ ነገር አልተወራም። በስካይኮ ማዕከል ኮምፒውተሮችም አልተመዘገበም። ይታወሳችሁ የስርጭቱ ጊዜና የቅደም ተከተል ሰንጠረዡ ግልባጭን ይዞ የነበረው እኮ ከማል ነው። እናም የስርጭቱን ጊዜ ላያውቅ ይችላል። ምናልባትም ተጨማሪ ጉዳት እንዳያደርስ ስርጭቱን ማስቆማችንንም ላይነቃ ይችላል አለ።
ቱልቫኒን በጸጥታ ተመስጦ በማዳመጥ ነገሮችን ማገናዘብ ይዟል። አይኖቹን በዳንዚገርና ሚካኤል ላይ እያፈራረቀ በአእምሮ ያለውን ተጨባጭ ሁኔታ ያገናዝባል። ለካስ የመመርመሪያ ነፍሳቶቹ ናቸው አለ ቶልቫኒን። ሀገሩ ሩሲያ ለመመርመሪያ ስርጭት ቀዳሚ ስፍራ መያዟን ስለሚያውቅ ነበር። ለደሩድ ሲደረግ የነበረውን ከፍተኛ ጥበቃ ከሆቴሉ ፍንዳታ ሁኔታ ጋር አያያዘ። አዎ፣ ደሩድ ከሶንቴራ ጋር አባሪ ነበር። የሳውዲ ክምችቶች አይደሉም የሚያሳስቡን ናቸው እንዴ? ሲል ኮስተር ብሎ ጠየቀ። ኢልያስና ዳንዚገር ተያዩ። ከእንግዲህ በሚስጥር መያዙ ዋጋ አይኖረውም። አይደለም፣ በሩሲያም ለጥቃት የተጋለጠ ክምችት አለ ሲል ኤልያስ ሐቁን ተናገረ። አሃ ገባኝ አለ ቶልቫኒን የልበጣ እየፈገገ። ለመሆኑ የአገሬ መንግሥት ተነግሮታል እንዴ? ሲል ጠየቀ። እስካሁን አልተነገረውም። ክምችቱን የከፋ አደጋ ሳያገኘው በፊት ቤታ ለክሰሱን እናደርሳለን የሚል ተስፋ ነበረ። ሶንቴራ መልሶ ይወስደዋል ብለን አልገመትንም። መንግስትም ማደናገር ስላልፈለግን አልነገርናቸውም አሉ ዳንዚገር።
ቤታውን መልሰን ብናገኝ ክምችቱ ሊተርፍ ይችላል
ሲል ሩሲያዊ ጠየቀ። በትክክል መለሰለት ዳንዚገር።
ካልተገኘስ?
ለአፍታ ክፍሉ ጸጥታ ሰፈነ። በመጨረሻም ዳንዚገር መለሰለት። ካልተገኘማ ሁለቱም የነዳጅ ክምችቶች ይወድማሉ።
ተጨማሪ ቤታ ማዘጋጀት ይቻላል?
አይቻልም። ደሩድ ቀደም ብሎ ሌሎቹን ቤታዎች በሙሉ ለጨረር አጋልጧቸዋል።
ሁለቱም ብልቃጦች ከማስመለስ በስተቀር ምንም አማራጭ የለንም። በ24 ሰዓታት የጊዜ ገደብ ሳያልፍ እንኳን ብናገኘው ክምችቶቹ ከአደጋ አያመልጡም
ሲል ሚካኤል መለሰለት።
ጉዳቱ ምን ያህል ይሆናል?
የሩሲያው ክምችት ሰፊ ያለ መተላለፊያ ስላለው ጥሩ ዕድል አለው። ቤታውን በጊዜ ካገኘን 10% ብቻ ጉዳት ይደርስበታል ሲል ዳንዚገር መለሰ።
ካልተሳካልን በሀገሬ ክምችቶች ላይ ይደርሳል ብላችሁ የምትገምቱት አደጋ ምን ያህል ነው?
በሩሲያ ውስጥ እንዳሉ ከሚታወቁት ክምችቶች 35% ይወድማል። በመካከለኛ ምስራቅ ከሚደርሰው 75% ወይንም የዓለም አንድ ሶስተኛ የነዳጅ ሀብት ጋር ሲነጻጸር አነስተኛ ነው።
35% ከሆነ የሩሲያን ምጣኔ ሀብት በጣም ይጎዳዋል
አለ ሩሲያዊው። ጠቅላላ የዓለማችን ምጣኔ ሀብት የከፋ አደጋ ላይ ወድቋል አለ ኤልያስ።
ለክሰሱ ማልታ ላይ ባይገኝና የመመርመሪያ ስርጭቱ ባይታቀብ ኖሮስ
ሲል ቱልቫኒን ጠየቀ። ይቅርብን፣ ስለዚህ አናስብ ሲል ሲመርማን ለሁለተኛ ጊዜ ከጸጥታው ተለየ።
ስለ ቅንነታችሁ አመሰግናለሁ
አለ ሩሲያዊው። ከመጀመሪያውኑ ሁለቱንም ክምችቶች ማዳን ነበር ፍላጎታችን አለ ዳንዚገር።
የተገላቢጦሽ ቢሆን ነገሩ የእኛም እንደዚያው እንደሚሆን አያጠያይቅም
አለ ቶልቫኒን። የስብሰባው ክፍል በር ተከፍቶ አሌክስ በሁለት ታጣቂዎች ታጅባ ወደ ውስጥ ገባች። ሁሉም ከተቀመጡበት ተነሱ። ዳንዚገር፣ አሌክስ፣ የሩሲያው ጂአርዩን ሜጀር ቶልቫኒን ላስተዋውቅሽ። አሌክስ ዘለግ ላለው ሩሲያዊ እጇን ዘርግታና በሀገሩ ቋንቋ አጥርታ፣
ሜጀር ቶልቫኒን፣ ዛሬ እዚህ ክፍል ውስጥ ያለነው በሙሉ ወዳጆች ነን መሰለኝ።
አንቺን በማወቅ ታላቅ ክብር ይሰማኛል ሲል ቶልቫኒን መለሰላት። በሩሲያ ታሪክ ውስጥ ትልቅ ክብር የሚሰጠውን ታላቁን መሪ ሌኒንን ጓደኛዬ ብሎ የሚጠራ ሰው ልጅ ጋር በመተዋወቁ ከልቡ ተደስቷል።
በሆቴሉ የመዋኛ ስፍራ አካባቢ የደረሰውን አደጋ ሰምቻለሁ
አለች አሌክስ ወደ ዳንዚገር ፊቷን አዙራ።
የተሰማኝ ጥልቅ ሐዘንና ድንጋጤ ገና አልለቀቀኝም
አለች ደግሞ ወደ ሲመርማን ዞራ። እስራኤላዊው በጸጥታ ራሱን በመነቅነቅ እንደተረዳት ገለጸ። አሌክስ በሐዘን ፊቷን አጨማደደች።
ደሩድ ነው? ይህም የራፋኤል ሶንቴራ ስራ ነው አይደል?
አዎ ነው። አሌክስ ስለ ደሩድ የውስጥ አርበኝነት አልተነገራትም። ለነገሩ ጅል አይደለችም።
ተጨባጭ ሁኔታዎችን በሙሉ አልተነገረኝም። ስላሰባችሁልኝ አድንቃችኋለሁ። አሁን ግን ልትነግሩኝ ይገባል። ለመሆኑ ለምንድን ነው ደሩድ ጥበቃ ይደረግለት የነበረው?
ስትል ጠየቀች። ዳንዚገር ኤልያስን ዞሮ ተመለከተው። ደሩድ የዓለምን ታላላቅ የነዳጅ ዘይት ክምችቶች በማጥፋቱ ሴራ ውስጥ ተሳትፎ ነበር አላት ኤልያስ።
ከሶንቴራ ጋር?
አለች በድንጋጤ። አዎ።
እኔ አላምንም።
ሐቅ ነው። ራሱ የእምነት ቃሉን ሰጥቶናል አለ ዳንዚገር። አሌክስ ለረዥም ጊዜ በተመስጦ አሰበች።
እና ያ ሁሉ የስርጭት ጊዜ ሰሌዳና የነዳጅ ክምችቶች መምረጡ ለዚያ ነው።
ማልታ ውስጥ የጠፋውን ንብረት አግኝተነዋል። እንደነበረ ታሽጎ ነበር አላት ኤልያስ።
24ቱን ብልቃጦችን በአጠቃላይ?
እንደ እውነቱ ከሆነ 26 ነው። አሌክስ አይኗን አጉረጠረጠች።
ክምችቶቹ የተጠቁት በሌላ ተጨማሪ አልፋ ነው ማለት ነው ታዲያ
ስትል በትክክል ገመተች። ልክ ነሽ። ደሩድ ጥቃቱን ያቀናበረበት ሌላ የለክሰስ ምንጭ ነበረው ሲል ኤልያስ አብራራላት።
ከ5 ሳምንታት በፊት የሩሲያን ክምችት ሶንቴራ ለማጥቃት የቻለው በዚያ ነው ታዲያ። የእርሱ ምንጭ የስካይኮ ምንጭ ነው
በማለት በትክክል ሁኔታውን አገናዘበች። ኤልያስ በአዎንታ ራሱን ነቀነቀ።
የዚህ ለክሰስ ሁለተኛ ምንጭስ ተገኝቷል?
አዎ፣ አሁን በእኛ ቁጥጥር ስር ነው። ደሩድ በመመርመሪያ መስሎ አጥፊውን አልፋ ለክሰስ በዓለም የነዳጅ ዘይት ጉድጓዶች በሙሉ ሊያሰራጭ አቅዶ ነበር። ስርጭቱን ለማስቆም ችለናል፣ ከሁለቱ በስተቀር።
እና ሁለት ተጨማሪ ክምችቶች አደጋ ላይ ናቸው ታዲያ
ስትል አሌክስ ጠየቀች። አዎ፣ አንደኛው በሳውዲ አረቢያ፣ ሁለተኛው በሩሲያ ሲል ኤልያስ መለሰላት። አሌክስ ደሩድ ያዘጋጀው የስርጭት ሰሌዳ በዝርዝር ታወሳትና
በፈጣሪ
አለች ማመን ተስኗት።
ቤታውስ?
ጥቅም የለውም፣ ደሩድ ጨረር ለቆበታል።
እንግዲያው ተስፋ የለውም
አለች። እንደዛ እንኳን አይደለም። ማልታ የተገኙት ሁለት ተጨማሪ ብልቃጦች ያልበለጸጉ ቤታዎች ናቸው። ደሩድ በጥፋቱ በመጸጸት ከኛ ጋር ተባብሮ ራሱ ያቀደውን ጥፋት ለማክሸፍ ተስማማ። እናም ቤታውን መርምሮ ሕይወት እንዳላቸውና አልፋ ለክሰሱን ለማስቆም እንደሚችሉ አረጋገጠልን። ሆኖም ሶንቴራ ከስካይኮ ማዕከል በድጋሚ ሊወስዳቸው ቻለ። ክምችቶቹ አጠቃላይ ውድመት ሳይደርስባቸው በ24 ሰዓት ውስጥ ልንደርስላቸው ይገባናል አለ ዳንዚገር።
ሊታመን የማይችል ጽናት አለው። ማለት የተነጠቀውን ለክሰስና ሁለቱን ብልቃጦች ለማስመለስ ሳን አንቶኒዮ ድረስ መጣ
ስትል ጠየቀች። አዎ ሲል ኤልያስ መመለስ ጀመረ። ሆኖም 24ቱን ብልቃጥ ለክሰሶች ከማያገኛቸው ከኛ ዘንድ ስለሆኑ ሌላ ክምችቶች ላይ አደጋ ማድረስ አይችልም። አሌክስ ጥቂት ካሰበች በኋላ እንዲህ አለች።
ቦብ፣ እስኪ እውነቱን ንገረኝ። ለክሰሱን ፍለጋ ነው የመጣው ወይንስ እኛን?
ለረዥም ጊዜ ጸጥታ ሰፈነ። የዳንዚገር ሬዲዮ ምልክት ሰጠ። ዳንዚገር ነኝ፣ ቀጥል ሲል ተናገረ።
የማዕከሉ የአደጋ ጊዜ መጥሪያዎች በአጠቃላይ ተቋርጠዋል
አለ አንድ የተረበሸ ድምፅ።
ሁሉም ነገር እዚህ ጋር አደጋ ገጥሞታል። በምርምሩ ቤተ ሙከራዎች አካባቢ ሁለት ፍንዳታዎች ደርሰዋል።
እሳትም ተነስቷል።
ማዕከሉ ነው ያለው፣ ማዕከል ውስጥ ነው ያለው ሲል ዳንዚገር ለሌሎቹ ነገራቸው። በድጋሚ ሬዲዮኑን ወደ አፉ አስጠጋና ባሉ ሰዎች በሙሉ ግቢው እንዲከበብ፣ ማንም እንዳይወጣ ሲል አዘዘ። ኤልያስን እንዲህ አለው፣ ይህን የውሻ ልጅ አሁንስ አግኝተነዋል። ምናልባት አልፋውን መልሶ ሊወስድ ይሆናል አመጣጡ። በመጨረሻ ተሳሳተ። አልፋው ሳን አንቶኒዮ ውስጥ እንኳን የለም አለ ኤልያስ። እዚያው ግቢ ውስጥ እናጠምደዋለን አለ ዳንዚገር። ቤታው በእጁ ላይኖር ስለሚችል ከነነፍሱ መማረክ አለብን ሲል ኤልያስ አከለበት።
ከነነፍሱም አትይዙትም
አለ ሚካኤል። ኤልያስ መለሰለት። አማራጭ የለንም። ቤታው ያለበትን ቦታ የሚያውቀው እሱ ብቻ ነው። እነዚያን የነዳጅ ጉድጓዶች ለመታደግ ያለን የመጨረሻ ዕድል ይሄ ብቻ ነው። ወርቃማ ጊዜያችንን እያባከንን ነው። ያለንን የሰው ኃይል በሙሉ ወደ ስካይኮ ማዕከል ማሰማራት ያስፈልገናል ሲል ዳንዚገር ተናገራቸው። ኤልያስ ለማሰብ ጥቂት ጊዜ ያስፈለገው። በግል ይዞታው ካሉን የደህንነት ጥበቃ ኃይል በከፊል ወደ ማዕከሉ እንልካለን። በቀሪው በመኖሪያ ቤቱ ዙሪያ ጥበቃ እናጠናክራለን። አጠቃላይ መግቢያና መውጫዎች ይጠበቃሉ። ሚካኤል ወደ አሌክስ ፊቱን አዞረ።
በተቻለ መጠን እዚሁ ቤት ውስጥ እንቅስቃሴሽን በአጭር ርቀት ውስጥ አድርገሽ መቀመጥሽ የሚሻል ይመስለኛል። ይገባኛል
አለች አሌክስ። አባቷ ስለሌለ እራሷ ላይ ኢላማው እንደሚያነጣጥር ስለምታውቅ አላቅማማችም። አሁን መውጣት ይኖርብናል አለ ዳንዚገር። ሚካኤል ቶልቫኒንና ኤልያስን ክንዳቸውን ይዞ አስቀራቸው።
ከመኖሪያው ርስት እኛን ለመበታተን ነው ዘዴው።
ቦብ እየመጣ ይመስለኛል ሲል አንሾካሾከላቸው። በቀን የፀሐይ ብርሃን መሞከሩ አብዷል አለ ኤልያስ ለሚካኤል። በሚካኤል አስተያየት በመስማማት ቶልቫኒን
ወይ አብዷል አሊያም እጅግ በጣም ብልህ ነው። ያልጠበቅነውን ነገር ሊያደርግ አስቧል። ደግሞም ነጎድጓዱ ጥሩ ሽፋን ይሰጠዋል
አለ። ኤልያስ ከቶልቫኒን ወደ ሚካኤል አይኑን አዞረ። አንተ ተናገራት፣ በአሌክስ ላይ የወሰድነውን አቋም ለውጥ። አዎ ከእኛ ጋር ይዘናት እንሂድ። ሚካኤል ለረዥም ጊዜ በጣም አሰበ። ሊሳሳት ቢችልስ? በቀጥታ ወደ ሞት ነው የሚሸኛት። እዚህ ከቀረች ደግሞ ጥበቃ ይደረግላታል። እርሱም በተጨማሪ ሊከላከልላት ይመለሳል። ከዚህ እንውጣ ሲል በመጨረሻ ወሰነ። አንተ ከዳንዚገር ጋር ተጎዳኝ፣ እኔና ቶልቫኒን በሁለቱም ቦታ ተመላላሽ እንሆናለን። በዚህ ላይ ከግማሽ በላይ የጥበቃ ጓዶች ከዚህ ይነሱ። አንደኛ እኛን እያየን ይሆናል፣ ሁለተኛ ደግሞ ደፍሮ ለመምጣት ይቀለዋል። ብዙ የጥበቃ ኃይሎችን ማዘዋወሩን አላውቅም። አሌክስ እኮ ለበለጠ አደጋ ትጋለጣለች አለ ኤልያስ። ሚካኤል በውስጡ ያደረበትን ስሜት የግዱን ታገለ።
ካላጋለጥናት አይመጣም። ቤታው በእርሱ ቁጥጥር ስር ባይሆን ኖሮ እስማማ ነበር። የመጨረሻው ዓላማው እንዳልነው አሽር ስካይ ከሆነ ማለትም አሌክስን ጨምሮ ምርጫው አሁን ነው። ጊዜ አናባክን።
የሚዘገንን ውሳኔ ነው አለ ኤልያስ።
እንደዚያ ካላደረግን ዓለም ታላቅ ፈተና ይገጥማታል። ሌላ ዕቅድ ለመንደፍ ለሌላ ቀናቶች የሚዘገይ ከሆነ አበቃልን። ጭርሱኑ ሳይመጣ ከቀረም ጉዳቱ ያው ነው። እናም እድላችንን እንሞክር። አንተና ቶም ማዕከሉን፣ እኛ በሁለቱም ቦታ እንመላለሳለን።
ኤልያስ ጥቂት አሰበና እንዲህ አለ። በእጄ ማይክ እንዳልከው ይሁን። ግባችን ክምችቶቹን ማትረፍ ነው። በሁለቱም ፍልሚያ ይጠብቀናል። ዳንሲገር ወደ ክፍሉ አንገቱን አሰገገ። መኪኖቹ ተዘጋጅተዋል ሲል አሳወቃቸው። ኤልያስ፣ ሚካኤልና ቶልቫኒን ዳንዚገርን ተከትለው ወጡ። ቶም፣ ከአራት ሰዎች በስተቀር የጥበቃ ጓዶቹ በሙሉ ከዚህ ይውጡ ሲል ኤልያስ ለስካይኮ የደህንነት ኃላፊ ነገረው። ዳንዚገር ግራ ገብቶት በመገረም አስተዋለው። የጥበቃ ጓዶቹ ይውጡ ምንድን ያልከው? እርግጠኛ ነህ? ሲመርማን ኮሪደሩ ላይ ቆሞ ይሰማቸዋል። በየተራ እያንዳንዳቸውን ያለምንም ንግግር ያያቸዋል። ልናጠፋውና ቤታውን ልናስመልስ ያለን የመጨረሻ ዕድል ይሄ ብቻ ነው። ሊያመልጠን አይገባም አለ ኤልያስ። እስካሁን ካልጠፋ ነዋ። ያ የዕድል ጉዳይ ነው። አሁን ካመለጠን ክምችቶቹ አበቃላቸው። ዳንዚገር ጥቂት አቅማማና መልካም፣ አስፈላጊ ከሆነ አንዱን የስካይኮ ብረት ለበስ ሊሞዚን ከመኖሪያ ቤቱ የጓሮ በር አካባቢ እንተዋለን። ከዚያ ሌላ አራት ምርጥ አባላትን። ልክ ነኝ አይደል?
ኤልያስ በአዎንታ ራሱን ነቀነቀ። አሌክስን አይመስለኝም የሚፈልገው ቶም፣ ያንን ሁለታችንም እናውቃለን። አደጋ የሚገጥማት አይመስለኝም። ወደ ማዕከሉ ብናመጣት በጋለው ፍልሚያ መሃል አደጋ ትጋለጣለች። ሲመርማን ፊቱን አዙሮ ወደ ተዘጋጁት መኪናዎች በፍጥነት አመራ። በእጄ ከዚያ የውሻ ልጅ ጋር በአንድ ቤት ውስጥ እንድትቆይ አልሻም አለ ዳንዚገር። በቃ ተስማምተናል አለ ኤልያስ። እንግዲያው እንላወሳ በቃ አለ ሚካኤል። ዳንዚገር የደህንነት ቡድኖቹን ስብጥር አስተካከለ። አሌክስንም ለደህንነቷ የተመደቡላትን የጥበቃ ጓዶች አቅጣጫ እንድትከተል መከራት። እናም በዚያ ከፍተኛ ዝናብ ወደሚጠብቋቸው መኪናዎች ያቀኑ። አብዛኞቹ መኪኖች እየሞሉ ሄደዋል። ሁላችንም አለን አይደል? ሲመርማንስ? ሲል ሚካኤል ዞር ዞር ብሎ ቃኘ። ዳንዚገር ዙሪያው ቃኘ። በመጀመሪያዎቹ መኪናዎች ሄዱ ይሆናል። በሉ እንግዲህ ጉዞ ጀምር፣ ማዕከሉ ስንደርስ እናቀናጃለን አለ ኤልያስ። ኤልያስና ቶም በቅርብ ወደ ነበረ መኪና ገቡ። ሚካኤልና ቶልቫኒን መጨረሻ ወደ ነበረው መኪና አመሩ። ሚካኤል የሾፌሩን በር ከከፈተ በኋላ ሳይገባ እየዘነበበት ጠረን እንደሸተተ ውሻ እያነፈነፈ ቆሞ ቀረ። ሶንቴራ እዚህ መኖሩን እያንዳንዱ የሰውነት ሕዋሱ ይነግረዋል። አሌክስን ለአደጋ አጋልጧት መሄዱ ሲታሰበው ደግሞ ክፉኛ ውስጡ ተረበሸ። ከቤት ተመልሶ አሌክስን ሊከላከልላት ካደረበት ስሜቱ ጋር በጣም ታገለ። ከ9 ሳምንታት ወዲህ ጀምሮ የገጠሙት ክስተቶች በሙሉ ከህሊናው ተደቀኑ። ካርሎስ ከዛፍ ላይ ተንጠልጥሎ ሲያየው ታየው። በፈንጂ ከመጋየቱ በፊት ዌድሎ አዘቅዝቆ ሲያየው መጣበት። ከደረጃው ላይ የኤሌናን ሬሳ በእጁ ተሸክሞ ሳለ የነበረችበት ሁኔታ ሁሉ ጥርት ብሎ ታየው። እዚህና አሁኑኑ ማጠናቀቅ እንደሚኖርበት ተገነዘበ። መኪኖቹ ተከታትለው በመኖሪያው ግቢ ድምፃቸውን አጥፍተው ወጡ። ከዚያም በስተደቡብ 1604ኛውን ጥምዝምዝ መንገድ ይዘው ተመሙ። ሚካኤል ፍጥነቱን እየቀነሰ ከመኪኖቹ ኋላ ቀረና በመጨረሻም 180 ዲግሪ ታጥፎ ወደ ስካይ የተንጣለለ ግቢ ተመለሰ። ከመግቢያ በር ሩብ ማይልስ ርቀት ላይ መኪናውን ከመንገዱ አውጥቶ ከቴክሳስ አረንጓዴ ንጣፍ ውስጥ ደበቀው። አነስተኛ የመገናኛ ሬዲዮ ከጃኬት ኪሱ አውጥቶ ለቶልቫኒ ሰጠው። ሌሎች ሳይሰሙን በዚህ መገናኘት እንችላለን አለው ሩሲያዊው። ይሄ አንድ ነጠላ ሬዲዮ ብቻ ነው። አንተስ ሌላ አለህ እንዴ? ሲል ቶልቫኒ ጠየቀው። ሚካኤል ሰዓቱን መታ መታ አደረገው። በጣም ጥሩ አለ ሩሲያዊው። ሚካኤልም ለቤቱ አንድ ማይልስ ይቀረናል። በቴኒስ ሜዳው አድርገን በጓሮ በኩል ወደ ቤቱ እንቃረባለን። መኖሪያ ቤቱ ከደረስን በኋላ መለየቱ ይበጀናል። እስማማለሁ። ለየት ያለ ሁኔታ ሲኖር በሬዲዮ እንለዋወጣለን ሲል ሚካኤል ነገረው። ሁለቱም መሳሪያቸውን በፍጥነት ፈተሹ። ሚካኤል ግሎክ 19 ሽጉጥ፣ ቶልቫኒን ደግሞ ቀላል ሞዜር HSC ይዘዋል። ሁለቱ ሰዎች ከመኪናው ወርደው በዶፍ ዝናብ መንገዱን ጀመሩ። ከቤቱ ጓሮ ወደ ነበረው የድንበር ዙሪያ ተክል ሲደርሱ ከመጨረሻው ተክል ስር አጎነበሱ። የስካይ ሊሞዚን ዝናብ እንዳያገኘው ከኮሎን ስር ተጠልሎ ቆሟል። ከሊሞዚኑ አለፍ ብሎ የጓሮ መግቢያ አለ። ሚካኤል ፊቱን አጨማዶ በዝናብ ውስጥ ከበሩ ላይ መኖር የነበረበትን ጠባቂ ቃኘ። ከቦታው አልነበረም። አንድ ተጨማሪ ከፊት ለፊት፣ ሌሎች ሁለት ደግሞ በአሌክስ አቅራቢያ ቤት ውስጥ ይኖራሉ።
አሁን ትንሽ ይከብዳል። ሜዳውን አቋርጠን ወደዚያ እንሄዳለን በማለት እያመለከተው ቀጠለ። አየር ማሰራጫ መሳሪያዎቹን በያዘው ክፍል ውስጥ ወደ ቤቱ እንገባለን። የደህንነት ጠባቂዎቹስ? ሲል ቶልቫኒን ጠየቀ። የዚሁ አባላት መሆናችንን ስለሚያውቁ አይተኩሱብንም። ሶንቴራ ድንገት ደርሶ ለማደናበር ሳያዩን ብንገባ ይመረጣል። ኤልያስና ሌሎቹ ቡድኖች እስካይኮ ማዕከልን በመፈተሽ ስራ ይጠመዳሉ። ከአንድ 2 ሰዓት በኋላ እንደሌለ ሲያረጋግጡ ወደዚህ ይመለሳሉ። ሐሳቡ ኃይል ለመበታተን ከሆነ በዚያ 2 ሰዓት ውስጥ ብዙ ድርጊት ይፈጸማል አለ ቶልቫኒን። ልክ ነህ መሰለኝ። የማምለጥ ዕድሉ ለማስፋት በተቻለ መጠን ኢላማውን በፍጥነት ያጠናቅቃል። በእጄ እንግዲያው በቶሎ ቤት ውስጥ ገብተን ተለያይተን አቀባበል እናደርግለት። አንተ የመኪና መንገዱን ይዘህ ወደ ኮሎኑ አቋርጥ፣ እኔ ሽፋን እሰጥሃለሁ አለ ቶልቫኒን። ሚካኤል ግሎክ ሽጉጡን አቀባብሎ ከመናፈሻው ወጥቶ ከማይታይበት የቤቱ መሠረት ሮጠ። ከዚያም አጎንብሶ ሩሲያዊውን በምልክት ጠራው። ቶልቫኒን እንደ አትሌት በፍጥነት ሮጠና ከሚካኤል አጠገብ አጎንብሶ ተቀመጠ። ሚካኤል ዞረና ወደ መሰረቱ ተራመደ። ማይክ ሲል ጮክ ብሎ ቶልቫኒን አሾካሾከ። ሚካኤል በደረቱ ከመሬት ተለጥፎ ሩሲያዊው ለምን እንደጠራው ለማወቅ ዙሪያውን ሲቃኝ ምንም አጣ። ጭንቅላቱን ወደ ቶልቫኒን መለሰ። ሩሲያዊው በመካከላቸው ወደ ነበረ ቦታ እያመለከተው ወደ ፊት ለፊት ተራመደ። ሚካኤል ወደ ኋላው ተመለሰና ሁለቱም በኩል ጊዜ ደረሱ። ቶልቫኒን መሬቱን አመለከተው። የሚካኤል ዓይን ወደ ተጠቆመው ቦታ ዝቅ አለ። ሁለት አውራ ጣቱ ወደ ታች የተቀበረ እግሮች አየና ሲጠጋ የጥበቃው ጓዱ በአፍጢሙ ተደፍቶ አስተዋለ። ከጀርባው አናቱ ላይ ጥይት የበሳው ይታያል። ጥርጣሬ እውነት ይመስላል። ሶንቴራ በጣም ፈጥኗል አለ ቶልቫኒን። አሁን ቤት ውስጥ ነው። አሌክስና የጥበቃው ጓዶቹ የከፋ አደጋ ውስጥ ናቸው ማለት ነው። እንፍጠን፣ በቃ እንፍጠን አለ ሚካኤል። አንድ ጊዜ አለ ሩሲያዊው። ከኮሎኑ ስር የቆመውን ሊሞዚን በር ከፍቶ ቁልፍ አወጣ። ለሚካኤል በአየር ላይ አንስቶ ካመላከተው በኋላ ኪስ ውስጥ ከተተው። ከዚያም ሩሲያዊው የመኪናውን በር በፍጥነት በመዝጋት ወደ ሚካኤል ተመለሰ። አጎንብሰው በመሸሸግ በቤቱ ግድግዳ አግድም ሮጠው ወደ ታችኛው ምድር ቤት በውጭው በር ገቡ። መሰረቱ 30 ጫማ ስኩዌር ስፋት ሲኖረው 20 ቶን የሚመዝኑ ለአጠቃላይ ግቢው ቤቶች አየር የሚያናፍሱ መናፈሻዎች ነበሩት። በወለሉ ላይ እርጥብ ዕቃ ማጓጓዣ ይታያል። ሶንቴራም በዚሁ በር ነው ማለት ነው የገባው። በጸጥታ ወደ ቤት የሚያስገባውን ደረጃ ወጡ። ቤት ውስጥ የሚደረገውን እንቅስቃሴ በሙሉ በቪዲዮ ካሜራ መቆጣጠር ስለሚቻል በጥንቃቄ ተንቀሳቀስ። እኔ ወደ ምስራቁ ክፍል ሄዳለሁ፣ አንተ ወደ ምዕራቡ አለው ሚካኤል። የቪዲዮ መቆጣጠሪያው የት ነው ሲል ሩሲያዊ ጠየቀ። በደህንነት መምሪያ ማዕከሉ በምስራቅ ክንፍ ነው ያለው። ከስካይ መኝታ ቤት አጠገብ ያለው ሳሎን ውስጥም በስተምዕራብ ክንፍ አለ። ሶንቴራ ከሁለት አንድ ውስጥ ይሆናል። ይህኔ ላይደርስም ይችላል። ካየኸው ግን ወዲያውኑ ተኮስበት። ሳንገለው ልናቆስለው ይገባናል። ቤታው ከእርሱ እጅ ላይኖር ይችላልና በሕይወት አይያዝልንም። ያለበትንም ቦታ የሚነግረን አይመስለኝም አለ ሩሲያዊው። ምናልባት ልክ ነህ። ሆኖም ግን ቤታው የት እንዳለ ለማወቅ ያለን እድል ከነነፍሱ መያዝ ብቻ ነው። ጋሉ ሙሉ ፔንታቶል በደም ስሩ ስለቅበት ይለፈልፋል። የቪዲዮ መቆጣጠሪያ ማዕከሉ ከደረሰና ካየን ግን አሌክስን ወዲያውን ይገላታል። ምናልባት አዎ፣ ግን ሕይወቱን ሙሉ ሲያልም የሚኖረው ለዚያ ነውና በቅጽበታዊ እርካታ አይደሰትም። ያን ለመጨረሻ ነው የሚያስቀምጠው። ከማልታው ቡድን የተረፍነው እናንተ ስለሆነን እኛም በጣም ይፈልገናል አለ ሚካኤል። ወዳጄ ሆይ እንግዲያው ብዙ አናስጠብቀው፣ ስራ አለብን አለ ቱልቫኒን። ሬዲዮውን በቅርብ ያዘው። ቱልቫኒን ኮራ ብሎ ፈገግታ አሳየው። ከአንተ ጋር መስራት ምንኛ ያስደስታል። አዎ ደስ ይላል ሲል ሚካኤል አጻፋውን ፈገግ አለና ምሳ ስለምጋበዘኝ ደግሞ እንዳትሞት እሺ ብሎ ቀለደ። ወደ ቤቱ መግቢያ በር ተጠጉ። የቤት ውስጥ ባለሟሎችና አሽከሮችስ ሲል ቱልቫኒን ጠየቀ። ከአሌክስና ጠባቂዎች በስተቀር ሁሉም ከቤት ወጥተዋል ሲል ሚካኤል መለሰለት።
ይህን ጊዜ ከመኪና ማቆሚያ ጀርባ ሁሉም ከመኖሪያቸው ውስጥ ይሆናሉ። በዚህ አየር ሁኔታ ደጅ የሚኖር ያለ አይመስለኝም።
ሚካኤል በሩን በቀስታ ከፍቶ በመተላለፊያው ወደ ውስጥ ቃኘ። ባዶ መሆኑን በምልክት ገልጾለት ተያይዘው ወደ መተላለፊያው ገቡ።
በስተ ምዕራብ ካለው መቆጣጠሪያ ብደርስ ቤት ውስጥ ያለውን ሁሉ አያለሁ
ሲል ቶልቫኒን አንሾካሾኮለት።
ያ በጣም ጥሩ ሐሳብ ነው። ለእኛ እንደሚበጀን ሁሉ ለእርሱም ይበጀዋል። ካየኸው ያለበትን ቦታ በሬዲዮ አሳውቀኝ። አሌክስም ያለችበትን ቦታ ልትነግረኝ ትችላለህ። በአቅራቢያው አድፍጬ እጠብቅሃለሁ። ከኛ ይልቅ እርሱ ወደኛ ቢመጣ ይበልጥ ያመቸናል። መቆጣጠሪያው ጋር እንደደረስኩኝ በሬዲዮ እነግርሃለሁ
አለ ሩሲያዊው በእርግጠኝነት። ሚካኤል ቶልቫኒንን በቀስታ ትከሻውን መታ መታ አድርጎ ወደ ምዕራብ አቅጣጫ ገፋ አደረገው። ራሱም በተቃራኒው አቅጣጫ ቀና። በቅድሚያ ወጥ ቤቱን ፈተሸና ነፃ መሆኑን አረጋገጠ። ከዚያም ወደ ምግብ አዳራሹ ከጀርባ ገባ። በሩ በሁለቱም አቅጣጫ ይከፈታል። አንደኛውን በር እርሱን በሚያስገባው መጠን ከፍቶ ተመለከተ። እሱም ነፃ ነው። ወዲያ ጥግ ከነበረው የቪዲዮ ካሜራ እይታ ውስጥ ላለመግባት አጎንብሶ በጠረጴዛው ተከልሎ ተራመደ። የቪዲዮ ካሜራውን መረመረው። አይንቀሳቀስም። በምግብ ቤቱ ውስጥ ለውስጥ የሚያሳልፈውን በር ከፍቶ ወደ ውጭ የሚያስወጣውን ሰፊ በረንዳ ቃኘ። ከሰፊው በረንዳ ፊት ለፊት ወደ ነበረው ሳሎን አመራ። በጣም ለከፋ አደጋ የሚያጋልጠው ቦታ ይሄ ነው። በሚያንጸባርቀው ንጹሕ የእብነ በረድ ወለል ላይ በፍጥነት ተራመደ። እየቀረበ ሲመጣ አብዛኛው የክፍሉ ቦታ ይታየዋል። በጣም አጎንብሶ ግሎክ ሽጉጡን ደቅኖ የተቀረውን ክፍል ቃኘ። ሶንቴራ፣ አሌክስ ወይንም የጥበቃው ጓዶቹ ፈጽሞ አይታዩም። እየተሳበ ከሰፊው በረንዳ እንደገና ወደ ክፍሉ ዘልቆ ጥግ ጥጉን ባለ መከዳ ሰፊ ወንበር አጠገብ ቀርቦ ቆመ። የሚቀጥለው አቅጣጫ ስራዎች ወደሚካሄዱበት ክንፍ በሳሎን ውስጥ አልፎ በቅስቱ ጀርባ ያደርሰዋል። ልክ ክፍሉን አቋርጦ ለመሄድ ሲዘጋጅ ከአናቱ ከፍ ብሎ በነበረ የድምፅ ማስተላለፊያ የሶንቴራ ድምፅ መጣ። እንደምትመጣ አውቄያለሁ አለው። ሚካኤል በከፍተኛ ድንጋጤ ክፍሉን ቃኘ። ድምፁ ከግድግዳው ማስተላለፊያ መምጣቱን ለማወቅ ጊዜ ወሰደበት። ቀና ብሎ አይቶት ከቅስቱ አለፍ ብሎ የነበረውን የደህንነት መቆጣጠሪያ አስተዋለ። ፊት ለፊት ተነጣጥሮበታል። ከካሜራው አይን ስር ሰማያዊ ብርሃን ይረጫል። መደበቁ ዋጋ ስለሌለው ቀስ ብሎ ካጎነበሰበት ቀና አለና ቆመ። ሶንቴራ በአንዱ የመቆጣጠሪያ ክፍል ይሆናል። የትኛው ይሆን ሲል ሚካኤል በገርሜታ አሰበ። የሶንቴራን ትኩረት ከሌላኛው መቆጣጠሪያና ከቶልቫኔን ለማዘናጋት
እንግዲያው ሁለታችንም ነና
ሲል መለሰለት። ሬዲዮ ያለማቋረጥ ድምፅ ያስተላልፍ ዘንድ የሰዓቱን ቁልፍ ተጫነው። ሽጉጥን ክፍሉ መሃል ካለው የቡና ጠረጴዛ ላይ ልታስቀምጠው ትችላለህ አለው ሶንቴራ።
ካላስቀመጥኩስ
ሲል ሚካኤል ሊያበሳጨው ጠየቀው። አሁኑኑ አሌክሳንድራ ስካይ ትሞትና ቀጥሎ ካንተ ጋር እንነጋገራለን።
አሌክስን ይዛታል እንዴ?
አዎ።
ያንን እንዴት አውቃለሁ?
አታውቅም። ቀልዴን እንዳልሆነ ግን ላረጋግጥልህ እችላለሁ። ሚካኤል የቃሪያ ጥፊ የሚመስል ድምፅ ተሰማው። ወዲያውኑ የታፈነ የማንጓረር ድምፅ ተከተለ። እንደገናም ተደገመ። ከዚያም ሰለሰ።
አቁም አቁም እያለሁ ሽጉጡን ከጠረጴዛው ላይ አስቀምጥልሃለሁ። እርሷን ተዋት፣ እንዳትነካት
አለ ሚካኤል። ጥሩ፣ ሽጉጡን አስቀምጥና ትዕዛዜን ፈጽም አለው ሶንቴራ። የሶንቴራ አይኖች እርሱን እንጂ ሌላኛው መቆጣጠሪያ እንደማይመለከቱ ስለሚያውቅ ሚካኤል በጣም እያዘገመ ወደ ጠረጴዛው ተጠጋ። ሽጉጡን አስቀመጠና ወደ ካሜራው ዞረ።
እሺ እንዳልከኝ አደረግኩኝ። አሁንስ?
ሌላ መሳሪያ ታጥቀሃል እንዴ?
በፍጹም።
ቢሆንም እጠራጠርሃለሁ አለ ሶንቴራ። ሚካኤል ፈገግ ሲል ተሰማው።
ምንም መሳሪያ የለኝም እያልኩ።
ለአንተ ሁሉም ነገር መሳሪያ ነው። እያንዳንዷን ልብስህን ተራ በተራ አውልቅና ወለሉ ላይ ጣላቸው በፍጥነት ሲል ሶንቴራ አዘዘው። ሚካኤል በቅድሚያ የለበሰውን ጃኬቱን ከዛም ሸሚዞን ልጥቆም በጭቃ የተጨማለቀ ጫማውንና ካልሲውን አውላለቀና ሱሪውን አስተካከለ። ቀበቶውን ከሱሪ ላይ ፍታው ሲል ሶንቴራ አዘዘው። ከዚያም አያቸው ዘንድ ከፍ አድርገው። ሚካኤል እንደተባለው ቀበቶውን ወለሉ ላይ ጥሎ ሱሪውን ከፍ አደረገ። መጀመሪያ ኪሶቹን ቀጥሎም ሱሪውን ገልብጠው ሲል ሶንቴራ ነገረው። ሚካኤል እንደተባለው አደረገ። አሁን ደግሞ ይኸውልህ ምንም አይነት ስህተት እንዳትሰራ የምነግርህን ብቻ አድርግ። ቁልፉን ሳትቆልፍ እንደገና ልበሳቸው። አሁንም ሚካኤል እንደተባለው አደረገ።
እሺ አደረግኩኝ። ትጥቅ እንደሌለኝ አመንክ አይደል?
እጅና እግር እስካለ ድረስ ታጥቀሃል ሲል ሶንቴራ መለሰ።
መቼስ እነርሱን አላወልቃቸውም። አሁንስ ምንድን ነው የምትፈልገው? ምንድን ነው ፍላጎትህ?
ወደ ደህንነት መምሪያ ማዕከሉና የት እንደሆነ ታውቃለህ አይደል?
የደህንነት መቆጣጠሪያውን ያልከኝ? አዎ
ሲል ቱልቫኒን ይሰማው ዘንድ ደገመ። ቱልቫኒን በሌላኛው አቅጣጫ ስላለ ሶንቴራ አያየውም ብሎ ገምቷል። እንቅስቃሴን ሁሉ እከታተላለሁ ሲል ሶንቴራ አስጠነቀቀው። በዚህ ጊዜ ሁሉ ሽጉጤን ከሴትዮዋ ጭንቅላት ላይ ደቅኜዋለሁ። አንዲት ሌላ ነገር ብታስብ ቃታውን ስበዋለሁ።